ይህ እንቁ ምክሮች ነው። እንዴት ሰነበታችሁ? ዛሬም እንደተለመደው አንድ አስተማሪ ታሪክ ይዤ መጥቻለሁ። አዲስ የሆናችሁ subscribe እና like በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ። የዛሬው ታሪክ ሄነሪ ስለተባለ አንድ ልጅ ታሪክ ነው የማጫውታችሁ። ሄነሪ 1895 የ6 ዓመት ልጅ እያለ አባቱ ከዚህ ዓለም በሞት ተለየ። አባቱ ሲሞት እናቱ በቲማቲም ሥራ ውስጥ መስራት መጀመር ነበረባት። የሱ ድርሻ ደግሞ ወንድሞቹንና እህቶቹን መንከባከብና የቤት ውስጥ ኃላፊነት ወደቀበት። ገና በለጋ ዕድሜው ሕይወት ክፉኛ አስቸጋሪ ሆነበት። ቤተሰቡ በሙሉ ለረሃብና ለተለያዩ ችግሮች ሲጋለጥ እና ባጋጠመው አስቸጋሪ ሁኔታ ምክንያት በ10 ዓመቱ ወደ እርሻ ሥራ ተቀላቀለ። እርሻውንም እያረሰ ትምህርቱን ጎን ለጎን በማስኬድ ቀጠለ። ስድስተኛ ክፍል እያለ የሁለተኛ ደረጃ ትምህርቱን አቋርጦ ከቤቱ ወጣ። የፈረስ ጋሪዎችን ስዕል በመሳል ሰዓሊ ሆኖ መስራት ጀመረ። የ16 ዓመት ልጅ ሲሆን ዕድሜውን ለአሜሪካ ጦር ሰራዊት አባልነት ተቀላቀለ። ከአንድ ዓመት በኋላ በክብር ከተሰናበቱ በኋላ የባቡር ሐዲድ ሠራተኛ ሆኖ መስራት ጀመረ። ሥራውን እየሠራምና በአቅራቢያው በሚገኘው ዩኒቨርሲቲ ሕግን መማር ጀመረ። ብዙም ሳይቆይ ከእናቱ ጋር ወደ ኋላ ለመመለስ ተገደደ። ወደ መንደሩ ከተመለሰ በኋላ የሕይወት መድን የሚሸጥ ሥራ አግኝቶ መስራት ጀመረ። ከተወሰነ ጊዜ በኋላ ትዕዛዝ ባለመፈጸሙ ተባረረ። ከጥቂት ዓመታት በኋላ ራሱ ጀልባ ኩባንያ አቋቋመ። በዚህ ኩባንያም ፈጣን የተባለ ስኬት ተጎናጸፈ። ከተወሰነ ጊዜ በኋላ ከጀልባው ንግድ ያገኘውን ገንዘብ ተጠቅሞ የኬሚካል መብራት አምራች ኩባንያ ለመፍጠር ወሰነ። ይህ የኬሚካል መብራት አምራች ኩባንያም በሌላ ኩባንያ የኤሌክትሪክ መብራቶችን በሚሸጥ ኩባንያ ተበልጦ ገበያው ቀዘቀዘና ከሰረ። ሄነሪም በሕይወቱ ውስጥ ይህ ሁሉ ችግር ተፈራረቀበት፣ ግን ተስፋ አልቆረጠም። በዚያው በመንደሩም ለጎማ ኩባንያ ሻጭ ሆኖ ለመስራት ተቀጠረ። ግን ብዙም ሳይቆይ ኩባንያው የማምረቻ ፋብሪካውን ሲዘጋ እንደገና ስራውን አጣ። አሁንም ተስፋ ሳይቆርጥ በ40 ዓመቱ ከአንድ የነዳጅ ኩባንያ ዋና ሥራ አስኪያጅ ጋር ተገናኘ። ማናጀሩም የአገልግሎት ጣቢያ እንዲሰራለት የጠየቀው፣ ግን ብዙም ሳይቆይ ጣቢያው እንደገና መዘጋት ነበረበትና ተዘጋ። ሄነሪም ታላቅ depression ውስጥ ገባ። ብዙም ሳይቆይ ሥራ ሲፈልግ በዚያው ዓመት የሼል ዘይት ኩባንያ ከኪራይ ነፃ የሆነ የአገልግሎት ጣቢያ አቀረበለት። ለኩባንያው ሽያጭ በምላሹ መቶኛ ለመክፈል ተፈራርሞ ስራውን ቀጠለ። ከአገልግሎት ጣቢያው ሥራ በተጨማሪም እንዲሁም የዶሮ ምግቦችን እና ሌሎች ቀላል ምግቦችን በጣቢያው ላይ ቆመው ለሚስተናገዱ ሰዎች ማቅረብ ጀመረ። በድስት ተጠብሶ የሚያቀርበው ዶሮ ብዙም ሳይቆይ ተወዳጅ ሆነለት። ከአካባቢው ሕዝብ ጋር በመሆን በክልሉ ታዋቂ እንዲሆን አድርጎታል። ከጥቂት ዓመታት በኋላ ከጣቢያው ሥራ ሙሉ በሙሉ ወጣና የራሱን ምግብ ቤት ጀመረ። በዚህ ሥራ ላይ በትክክል ከተሳካ በኋላ ምግቡን በከተማው ሁሉ ማስተዋወቅ ጀመረ። ብዙ ሠራተኞችንም በስሩ ቀጥሮ ማሰራት ጀመረ። ከጥቂት ጊዜ በኋላ በአስደንጋጭ ሁኔታ ጎረቤት ካለ ምግብ ቤት ጋር ክርክር ተነሳ። ክርክሩም ከፍተኛ ደረጃ ላይ ደርሶ ገዳይ የሆነ የተኩስ ልውውጥ በማስከተል የአንዱ ሰራተኞቻቸው ሞት አስተናገደ። ከ4 ዓመታት በኋላ ለተሻለ ንግድ ተስፋ ማድረግ ከዶሮ ሬስቶራንት አጠገብ ሞቴል ገዛ። ነገር ግን ከጥቂት ጊዜ በኋላ በእሳት ተቃጥሎ መሬት ላይ ተቃጠለ። ምግብ ቤትን ጨምሮ አቃጠለበት። ሆኖም እኒህ የሥራ ጥመኛ ሰው ሄነሪ እንደገና ገንብቶ ባለ 140 መቀመጫ ሬስቶራንት ያለው አዲስ ሞቴል ሠራ። ወዲያውም ብዙ ሳይቆይ ሁለተኛው የዓለም ጦርነት ተቀሰቀሰና ሥራውን በሙሉ ለማቆም ተገደደ። ጦርነት ሲያበቃ የተለያዩ ሬስቶራንቶችን በመዞርም የምግብ አዘገጃጀቱን ለሌሎች ምግብ ቤቶች ለመሸጥ ሞከረ። የእሱ የምግብ አዘገጃጀት 109 ጊዜ ውድቅ ተደረገበት። በመጨረሻ በ1952 ዓ.ም ምስጢራዊ የምግብ አዘገጃጀቱን ለመጀመሪያ ጊዜ ከከተማው ትላልቅ ምግብ ቤቶች አንዱ የሆነው ለኬንታኪ ጥብስ ዶሮ ሸጠ። በዚህ ሆቴልም የሄነሪ የዶሮ ጥብስ በፍጥነት ተወዳጅ ሆነ። በዚህ ምክንያት ሌሎች በርካታ የምግብ ቤት ባለቤቶች ጽንሰ ሐሳቡን franchised በማድረግ በአንድ ዶሮ 4 ሳንቲም ለሄነሪ እየከፈሉ የእሱን ሥራ መስራት ጀመሩ። ይሁን እንጂ ጥሩ ጊዜዎች ብዙም አልቆዩም። Highway የደንበኞችን ትራፊክ ሲቀንስ ገበያው በጣም ወረደና በወር $105 ለማኅበራዊ ዋስትና ከሚያገኘው ውጭ ምንም ገንዘብ አጣ። ስለዚህ በመጨረሻ ህልሙን ለማሳካት በአገር አቀፍ ደረጃ የዶሮውን ጽንሰ ሐሳብ franchise ለማድረግ በመወሰንና ተስማሚ ምግብ ቤቶችን ለመፈለግ ወደ አሜሪካ ተጓዘ።
በ1959 ዓመተ ምህረት ከዋናው መስሪያ ቤት ጋር አዲስ ምግብ ቤት ከፈተ። ሄነሪ ብዙውን ጊዜ በመኪናው የሚተኛው ከመኪናው ውስጥ ነበር። ሄነሪ በ75 ዓመቱ በ1965 ዓ.ም. ገና እንደ አዲስ እየጀመረ ነበር። ከዓመታት ውድቀቶች፣ ብዙ ሙከራዎች፣ እንግልቶች፣ ዕድሎች፣ ሽንፈቶች፣ መገለሎች የ franchise አቀራረብ ከፍተኛ ደረጃ ስኬታማ ሆነ። ክፍክ በካናዳ ውስጥ መሸጫዎችን በመክፈት በዓለም አቀፍ ደረጃ በመስፋፋት ዩኬ፣ ሜክሲኮ እና ጃማይካ 1960ዎቹ አጋማሽ በመስፋፋት ከመጀመሪያዎቹ ፈጣን የምግብ ሰንሰለቶች አንዱ ነበር። ኮሎኔሉ የክፍት ምግብ ቤቶችን ለመጎብኘትና በዓለም ዙሪያ ደንበኞችን ለማስደሰት በዓመት ከ400,000 ኪሎ ሜትር በላይ ተጉዟል። በ90 ዓመታቸው ኮሎኔል ሄነሪ ከዚህ ዓለም በሞት ተለየ። በዚያን ጊዜ በ48 የተለያዩ አገሮች ወደ 6,000 የሚጠጉ የክፍት ምግብ ቤቶች ነበሩ። በ2018 ደግሞ እነዚህ የኮሎኔሉ ምግብ ቤቶች 22 621 ክፍት ምግብ ቤቶች ደርሰው ነበሩ። አየህ ወዳጄ፣ በተቃውሞ ከተደናገጥክ፣ ከተባረርክ ወይም በውድቀቶች ተስፋ መቁረጥ ካጋጠመህ የኮሎኔል ሄነሪን ታሪክ አስታውስ። ስድስተኛ ክፍል ማቋረጥ፣ ከበርካታ ሥራዎች መባረር፣ የሕግ ሥራውን መበላሸት፣ በታላቅ የመንፈስ ጭንቀት ውስጥ ማለፍ፣ በጦርነትና እሳት ውስጥም እንኳን እያለፍክ ቢሆን እሱ ኮሎኔል ሄነሪ በዓለም ላይ በጣም ታዋቂ የምግብ ባለሙያ ሆነ። የጡረታ ዕድሜ ከደረሰ በኋላ እንኳን በትንሹ ጎጆ የሚሰራትን ምግብ ለዓለም ሁሉ አዳረሰ። ኮሎኔል ሳንደርስ ትልቁ የፈጣን ምግብ ሰንሰለት ፈጣሪ ሆነ። በዓለም ላይም የብዙ ሺህ የሥራ ዕድሎችን አመቻቸ። ከሁሉም በላይ እርሱ ታላቅ የስኬት ታሪክ ነበር። በእሱ ታሪክ ምንም እንኳን ያንን መማር እንችላለን፣ በቁርጠኝነት ከጠንክሮ መስራት ጋር ማንኛውንም ዓላማ ይሳካል። ዕድሜ ምንም ይሁን ምን ስኬትን ከእጃችን ማስገባት እንችላለን። ስለተመለከቱ እናመሰግናለን። ከተመቻችሁ like ን subscribe በማድረግ እርዱ። በቀጣይ በአዲስ ታሪክ እስከምንገናኝ ደህና ቆዩ።